የሆድ ድርቀት ያለባችሁ ሰዎች በቤት ውስጥ እናንተ ራሳችሁ ልታደርጉ የምትችሏቸው የተለያዩ የሆድ ድርቀት ማጥፊያ እንዲሁም ደግሞ መቀነሻ መንገዶች እንዳሉ ታውቃላችሁ? ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ YouTube ቻናሌ በሰላም መጣችሁ። ዛሬ የምንወያየው የተለያዩ የሆድ ድርቀት ቤት ውስጥ መቀነሻ መንገዶች፣ የተለያዩ ዘዴዎችን ይሆናል ማለት ነው። አንድ ሰው የሆድ ድርቀት ካጋጠመው በራሱ ያው ሕክምና ቦታ ከመሄዱ በፊት ምን ማድረግ ይችላል ቤት ውስጥ የሚለውን እናያለን። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። በየ2 ቀን በየ3 ቀን ቪዲዮ ያው በ YouTube ላይ እሰራለሁ፣ post አደርጋለሁ፣ ይደርሳችኋል ማለት ነው። አብራችሁን ቆዩ። እሺ፣ በመጀመሪያ የምናየው የሆድ ድርቀት ወይም functional constipation ምን ማለት ነው የሚለውን እናያለን ማለት ነው። የሆድ ድርቀት የብዙ ሰዎች የጤና ችግር ከመሆኑ የተነሳ ለከፍተኛ ወጪ፣ ለኢኮኖሚ ችግር፣ ለተደጋጋሚ የጤና ተቋም ጉብኝት እንዲሁም ደግሞ የዕለት ተዕለት ህይወትና ስራ ላይ ትልቅ ተጽዕኖ የሚፈጥር ነው። ለመጀመሪያ ጊዜ constipation ወይም የሆድ ድርቀትን እንደ አንድ የጤና እክል አድርገው ያስቀመጡት ጥንት ስልጣኔ ያላቸው ግብፃውያን ናቸው። በ16ኛው ክፍለ ዘመን constipation ይሄ አንድ የጤና ችግር ነው፣ መታከም አለበት፣ እንዲሁም የተለያዩ ህመሞች በሆድ ድርቀት ራሳቸውን ሊገልጹ ይችላሉ ብለው አስቀምጠውታል ማለት ነው። ስለዚህ በዓለማችን ላይ ከ100 ሰው 16 ሰው ወይም ደግሞ ከሰባት ሰው አንድ ሰው በሆድ ድርቀት ችግር ይሰቃያል። በ percent ሲገለጽ 16% የሚሆነው የዓለማችን ህዝብ በሆድ ድርቀት ይሰቃያሉ። 16% ማለት ነው። እድሜያቸው የገፉ ሰዎች ወይም elderly፣ እድሜያቸው ከ60 ዓመት በላይ ደግሞ ከሆኑ ከዚህም ይጨምራል። ይሄ ማለት እስከ 33% ይደርሳል ማለት ነው። እድሜያቸው የገፉ ሰዎች ብዙ ጊዜ የሆድ ድርቀት ያጋጥማቸዋል። ሴቶች ደግሞ ከወንዶች ይልቅ የሆድ ድርቀት ብዙ ጊዜ በእነሱ ላይ ይታያል ማለት ነው። WHO አንድ ጥናት ባወጣው መሰረት 80% የሚሆኑ የአፍሪካ ህዝቦች ባህላዊ ሕክምናን ወይም ቤት ውስጥ የሚደረጉ የተለያዩ መፍትሄዎች 80% የአፍሪካ ህዝብ ይጠቀማል። ሕክምና ቦታ ሄዶ ከመታከም ይልቅ ቤታቸው በራሳቸው constipation relieve ለማድረግ ይጠቀማሉ ማለት ነው። በሀገራችን ደግሞ ስንመጣ ወይም በኢትዮጵያ ውስጥ የተለያዩ ጥናቶች እንደሚያመለክቱት ሆዳቸውን አሟቸው የጤና ተቋም ከሚሄዱ ሰዎች ውስጥ 56%ቱ ድርቀት አለባቸው፣ የሆድ ድርቀት አለባቸው እንደ አንድ ምልክት ማለት ነው። እንዲሁም ደግሞ ጫት የሚቅሙ ሰዎች ላይ በሀገራችን ላይ ብዙ ጥናቶች ተሰርተው ከ48 እስከ 80% የሚሆኑ ጫት ቃሚ ሰዎች በሆድ ድርቀት ይሰቃያሉ ተብሎ የጥናት ውጤት ወጥቷል ማለት ነው። ስለዚህ በመጀመሪያ የምናየው ምንድን ነው? ጤነኛ የአንጀት እንቅስቃሴ ምንድን ነው የሚለው እናያለን። Normal bowel movement ወይም normal bowel motility፣ ጤነኛ የሆነ የአንጀት እንቅስቃሴ የምንለው አንድ ሰው መጸዳጃ ቤት ለሰገራ፣ ያው ሰገራን ለማውጣት ሶስት እና ከዛ በላይ በሳምንት፣ ሶስት ጊዜና ከዛ በላይ በሳምንት መጸዳጃ ቤት ሄዶ ሰገራ መውጣት አለበት ማለት ነው። ስለዚህ ሶስት ጊዜ እና ከሶስት ጊዜ በላይ። ሌላ ነገር ደግሞ መሆን ያለበት ያለምንም ህመም ለመግፋት ሳያስቸግር መሆን አለበት። በቀላሉ ያው ብዙም ሳይገፋ ወይም ብዙም ሳይጨናነቅ በቀላሉ መውጣት አለበት። የተለያዩ criteria ዎች አሉ ወይም መመሪያዎች አሉ። አንድ ሰው የ constipation ወይም የሆድ ድርቀት አለበት ለማለት የሚያስፈልጉ criteria ዎች አሉ። እና አንዱ ብዙ ጊዜ ያው ሕክምና ላይም ብዙ ሰው የሚጠቀመው Rome 4 criteria የሚባል criteria አለና እሱ ምንድነው? አንድ ሰው የሆድ ድርቀት አለበት የምንለው ሁለትና ከዛ በላይ የሚከተሉት ነገሮች ሲያሟላ ነው። ስለዚህ በመጀመሪያ አንዱ criteria ምን መሆን አለበት? በጣም ማማጥ ወይና መግፋት 25% በሳምንት፣ ያው 25% of defecation ወይም አንድ ሰው ለምሳሌ አራት ጊዜ በሳምንት ያው አራት ጊዜ ቢሄድ ከሁለትና ከዛ በላይ ጊዜ መጸዳጃ ቤት ሲሄድ በጣም ማማጥ ይገጥመዋል። መግፋትም ከመጠን በላይ መግፋት ይኖራል ማለት ነው። ሁለተኛው ደግሞ criteria ምንድን ነው? የደረቀና ጠንካራ የሆነ ሰገራ ማስወጣት፣ ይሄም ሁለት ጊዜና ከዛ በላይ መሆን አለበት ወይም 25% በላይ መሆን አለበት። ሶስተኛው criteria ደግሞ የሰገራ ሙሉ በሙሉ አለመውጣት ስሜት ወይም sense of incomplete emptiness የምንለው ነው። አሁንም 25% ከመጸዳጃ ቤት ጉብኝት በላይ ሲሄድ፣ በተደጋጋሚ ሁለትና ከዛ በላይ ጊዜ ሲገጥመው ማለት ነው። እና የሰገራ መውጫ መንገድ መዘጋት ወይም መደፈን አይነት ስሜት ይኖራል። እሱም እንደዛው ከ25% የመጸዳጃ ቤት ጉብኝት በላይ ሲሆን፣ አምስተኛው criteria ደግሞ ሰገራ በራሱ ሳይሆን እምቢ ብሏቸው በእጅ ማውጣት ወይም ደግሞ የተለያዩ እንቅስቃሴዎችን በማድረግ ማውጣት፣ ይህም ራሱ በእጅ ታግዞ manual maneuver ተጠቅሞ ማውጣት፣ ይሄ የድርቀት ምልክት ነው ማለት ነው። ስድስተኛው criteria ደግሞ ቅድም እንዳልኩት ከ3 ጊዜ በታች፣ ማለት ሶስትና ከዛ በላይ normally በሳምንት ሰገራ ማውጣት ያስፈልጋል። ግን ሁለትና ከዛ በታች ሲሆን ድርቀት አለ እንላለን ማለት ነው። ሰባተኛውና የመጨረሻው ደግሞ የሰገራ ማለስለሻ የሚጠቀም ሰው የሰገራ ማለስለሻ ሳይጠቀም የሆድ ድርቀት ካጋጠመው የሆድ ድርቀት አለ እንላለን ማለት ነው። ስለዚህ የሆድ ድርቀት ላይ የተለያዩ ምክንያቶች አሉ እና የሆድ ድርቀት ደግሞ ከ3 ወር በላይ ከቆየ chronic constipation ይባላል። ከበስተጀርባ ሌሎች የተለያዩ ህመሞች ሊኖሩ ይችላሉ፣ ለህይወት አስጊ ህመሞች። የመጀመሪያው ምክንያት ስናይ የተለያዩ መድኃኒቶች constipation ያመጣሉ። ለምሳሌ ለስነ አእምሮ፣ ለድብርትና ለ psychosis የሚሰጡ መድኃኒቶች ያመጣሉ። ከዛ ደግሞ የተለያዩ ለነርቭ ህመም የሚሰጡ፣ ለደም ግፊት ህመም የሚሰጡ መድኃኒቶች እና ማስታገሻ መድኃኒቶች እንደ opioids ያለ ማስታገሻ መድኃኒቶች፣ ሌሎች ደግሞ አመጋገብ፣ ብዙ ጊዜ processed food፣ ውጪ ምግብ የሚመገብ፣ ያው ምዕራባውያን ምግብ ዘይቤ የሚከተል ሰው፣ ስኳር በብዛት መውሰድ የመሳሰሉት ላይ እና ብዙ ጊዜ አትክልት፣ ፍራፍሬዎችን፣ ጥራጥሬዎችን ብዙም የማይወስድ ሰው ላይ የሆድ ድርቀት ይታያል። ከዛም ደግሞ የተለያዩ የሆርሞን ችግሮች፣ ይህም ደግሞ የታይሮይድ ሆርሞን መቀነስ ድርቀት ሊያመጣ ይችላል። በእርግዝና ጊዜ ሊመጣ ይችላል። እንዲሁም ደግሞ አረጋውያን ላይም ይታያል። ሴቶች ላይም ቅድም እንዳልኩት አለመንቀሳቀስ ወይም የአካል ብቃት እንቅስቃሴ በቂ አለመስራት፣ እንዲሁም ደግሞ የሰውነት ክብደት ከመጠን በላይ መጨመር፣ የነርቭ እና የጡንቻ ችግር ያለባቸው ሰዎች የተጋለጡ ናቸው ለድርቀት። የአልጋ ቁራኛ የሆኑ የስትሮክ ታማሚዎች እንዲሁም አልጋ ላይ paralyze፣ እጅና እግራቸው paralyze የማይሰራ ሰዎች ለድርቀት የተጋለጡ ናቸው። ትልቁ የአንጀት ካንሰር፣ specially colorectal cancer በድርቀት መልክ ራሱን ሊገልጽ ይችላል። ሌላው ነገር ምንድን ነው? መድኃኒት ላይ ቅድም እንዳልኩት በእርግዝና ጊዜ የሚወሰዱ የተለያዩ ቫይታሚኖች አሉና አንዱ iron ነው። የ iron supplement አብዛኛው side effect constipation ሆኖ ሊገለጽ ይችላል። የተለያዩ አሲድ መቀነሻ መድኃኒቶችን የሚወስዱ ሰዎች፣ ለምሳሌ እንደ antacid፣ አሉሚኒየም ያላቸው antacid ኦች፣ እነሱ ያው ድርቀትን ያመጣሉ ማለት ነው። ቀይ ምልክቶች አሉ። የሆድ ድርቀት ቀይ ምልክት ወይም red flags፣ አንድ ሰው መቼ ነው መደንገጥ ያለበት እና ከበስተጀርባው ለህይወት አስጊ የሆነ ችግር ሊኖር ይችላል። የመጀመሪያው ምንድን ነው? እድሜያቸው የገፉ ሰዎች ላይ፣ ከ45 ዓመት በላይ የሆኑ ሰዎች ላይ የሆድ ድርቀት በተደጋጋሚ ከመጣ ቀይ ምልክት ነው። ካንሰር፣ የተለያዩ ነገሮች check መደረግ አለባቸው። Colonoscopy መነሳት አለበት ማለት ነው። ከዛ ደግሞ የሰገራ ላይ ደም መታየት ወይም የአንጀት መድማት ሰገራ ላይ ካለ፣ የ iron እጥረት፣ ደም ማነስ ካለ እና የሰውነት ክብደት 5% እና ከዛ በላይ መቀነስ ይኖር። ከዛ ደግሞ በድንገት የመጣ ምክንያቱ የማይታወቅ የሆድ ድርቀት ከመጣ፣ በድንገት አንድ ሰው ጤነኛ ሆኖ በድንገት የሆድ ድርቀት መጥቶ ምክንያቱ የማይታወቅ፣ እሱም መስጋት ያስፈልጋል። እና የሰገራ መውጫ ሙሉ በሙሉ መዘጋት፣ በመጨረሻም ደግሞ በቤተሰብ ታሪክ ትልቁ አንጀት ካንሰር ወይም የአንጀት መቆጣት ወይም inflammatory bowel disease የምንለው ታሪክ ካለ እነዚህ ነገሮች ቀይ ምልክቶች ናቸው። በአስቸኳይ ጤና ተቋም በመሄድ colonoscopy እና ሌሎች ምርመራዎችን ማድረግ ያስፈልጋል። የሆድ ድርቀት ያለበት ሰው የተለያዩ ምርመራዎችን ማድረግ ሊጠበቅበት ይችላል። ለምሳሌ የደም ምርመራ፣ ምክንያቱም ደም ማነስ ሊኖር ይችላል ሰገራ ላይ መድማት ካለ፣ እንዲሁም ደግሞ የተለያዩ የሆርሞኖች ምርመራ፣ ከዛ ደግሞ colonoscopy ወይም ደግሞ በካሜራ የትልቁ አንጀት እና የተወሰኑ የትንሹ አንጀት ክፍሎችን በካሜራ መታየት፣ anal manometry የሚባል አለ። እንዲሁም የሆድ ultrasound፣ CT scan እንዲሁም የሰገራ ምርመራ ሊያስፈልግ ይችላል።
ስለዚህ የሆድ ድርቀት ወይም functional constipation ያስቸገረው ሰው በራሱ በቤት ውስጥ ምን ማድረግ ይችላል የሚለውን የመጀመሪያውን ነጥብ ስናይ አንደኛ ብዙ ውሃ መውሰድ ነው። ብዙ ፈሳሽ መጠጣት ነው። ምክንያቱም ብዙ ፈሳሽ በጠጣ ቁጥር አንጀት ውስጥ ያለው የሰገራ በቀላሉ ይወጣሉ ማለት ነው፣ አይደርቅም። ስለዚህ ቀላል የሆነ የሰገራ መውጫ መንገድ ያው እንትን ይላል ማለት ነው፣ ያዘጋጃል። ስለዚህ ብዙ ውሃ መጠጣት ለሴቶች ከ2 ሊትር በላይ መጠጣት ትችላላችሁ። ለወንዶች ደግሞ እስከ 3 ሊትር ድረስ መጠጣት ትችላላችሁ። ፈሳሽ ያላቸውን ፍራፍሬዎች መውሰድም ትችላላችሁ። እንዲሁም ፈሳሽ ያላቸው ማንኛውም ምግቦችም ይቻላሉ ማለት ነው ከስኳር በስተቀር። ሁለተኛው ነገር ምንድን ነው? ከምግብ በኋላ ወይም ከቁርስ በኋላ መሞከር፣ ሰገራን ያው ሳይመጣ ሄዶ መቀመጥ። ምክንያቱም ጠዋት ላይ maximum amount ነው የትልቁ አንጀት እንቅስቃሴ ጠዋት ጠዋት እጅግ በጣም ከፍተኛ ነው እና ምግብ ከበላችሁ በኋላ ደግሞ ጭራሽ ይጨምራል። Normally ም እንደዛ ነው፣ የአንጀት እንቅስቃሴ የሚጨምርበት ጊዜ ነው ከምግብ በኋላ። ሶስተኛው ነገር የአመጋገብ ለውጥ ማድረግ ነው። ይሄ ማለት ምን ማለት ነው? አትክልት፣ ፍራፍሬ፣ ጥራጥሬ አዘውትሮ መመገብ፣ ከፍተኛ የሆነ ፋይበር ያላቸው ምግቦችን መብላት ያስፈልጋል ማለት ነው። ከነዚህም ውስጥ ደግሞ ከፍራፍሬዎች ውስጥ ለምሳሌ ስናይ apple ከነልጣጩ አለ፣ ሙዝ አለ፣ apricot፣ ወይን፣ ብርቱካን፣ ኮክ፣ አናናስ፣ prune እና እንጆሪ ይጠቀሳሉ። ከፍተኛ የሆነ የ fiber amount አላቸው። ከአትክልት በኩል ደግሞ ስናይ ብሮኮሊ አለ፣ ባቄላ፣ ጥቅል ጎመን፣ ካሮት፣ አበባ ጎመን፣ አተር፣ ድንች ከነልጣጩ መሆን አለበት። ቆስጣ፣ ዝኩኒ፣ ደበርጃን፣ ሰላጣ፣ እንጉዳይ፣ ቃሪያና ሽንኩርት እነዚህ ከፍተኛ የሆነ የፋይበር መጠን አላቸው። ከዛ ደግሞ ያው ጥቁር ዳቦ መብላት፣ ጥቁር ዳቦ ያልተፈተገ እህል ነው። ስለዚህ ያው ፋይበር አለው ማለት ነው። Chia seed በጣም ጥሩ ነው። Chia seed አብሶ chia seed በሞቅ ውሃ ያው ይደረግና በጣምም ሳይፈላ መጠጣት፣ chia seed ን መጠጣት ወይም ምግብ ላይ በትናችሁ መብላት ትችላላችሁ። Chia seed እጅግ በጣም የላቀ ጠቀሜታ አለው። ቅባታማ ጤናማ ቅባት ያላቸው እህሎች እንደ ሱፍ፣ ተልባ የመሳሰሉት እነሱ ጤናማ ቅባት ነው ያላቸው። ስለዚህ እና አቮካዶም ያው ጤናማ ቅባት አለው። እነሱን ስትበሉ ያው አንጀት ያለሰልሳል። ቅባታማ ነገሮች አንጀት ያለሰልሳሉ፣ ግን ጥሩ ጤናማ የሆኑ መሆን አለባቸው፣ ለውዝንም ጨምሮ ማለት ነው። ከዛ ደግሞ fiber supplement መውሰድ ይቻላል። ብዙ ጊዜ ድርቀት የሚያስቸግራችሁ ሰዎች ወይም ምግብ ማግኘት የማትችሉ ሰዎች፣ ፋይበር ያላቸው ምግቦች ማግኘት የማትችሉ ሰዎች የ fiber supplement አለ። የተለያዩ fiber supplement ኦች ከተለያዩ ፋርማሲዎች አግኝታችሁ fiber supplement መውሰድ ትችላላችሁ ማለት ነው። ስኳር መቀነስ ያስፈልጋል። Processed foods ወይም ሱፐርማርኬቱ የታሸጉ ምግቦች፣ fabricated የሆኑ ለስላሳ መጠጦች፣ ጁሶች፣ ምግቦች፣ ማንኛውም ምግቦች እነሱ ጥሩ አይደሉም እና እነሱን መተው ያስፈልጋል። ሌላው ነገር በባህላዊ ብዙ ጊዜ ለድርቀት ለሆድ ድርቀት የሚወሰድ ባህላዊ ቅጠል አለ። ምን ይባላል? እንቋታ Grewia ferruginea በመባል በሳይንሳዊ ስሙ ይታወቃል። እና እሱ ብዙ ጊዜ የአንጀት የተለያዩ የውስጥ አካል ክፍሎችን መኮማተር ይጨምራል። ስለዚህ contract ሲያደርግ ያው ሰገራ ይወጣል ማለት ነው። የትልቁ አንጀትን እንቅስቃሴ ይጨምራል። ስለዚህ ሰገራ ይወጣል ተብሎ በሳይንስም ተደግፏል። ከ2 ዓመት በፊት በጎንደር ዩኒቨርሲቲ ያው pharmacology department ውስጥ ጥናት ተሰርቶ በዚህ እጽዋት ዙሪያ ለሆድ ድርቀት እንደሚጠቅም አረጋግጧል ማለት ነው። ስለዚህ ለንቋታን እንደ ሆድ ድርቀት ያው መድኃኒት ቤት ውስጥ መጠቀም ትችላላችሁ።
የ glycerin suppository ታብሌቶችን ከውሃ ጋር በማደባለቅ እና በማሟሟት በሰገራ መውጫ በኩል ወደ ውስጥ ማስገባት ይቻላል። ሌላው ነገር ለሆድ ድርቀት የሚጠቅመው የ liquid paraffin በቀን ከሁለቴ እስከ ሶስት ጊዜ ድረስ 10 ሚሊ ሊትር መጠጣት። የ castor oil ን ወይም ደግሞ የ castor ዘይትን ለሆድ ድርቀት መጠቀም ይቻላል። 15 ml በቀን አንዴ ወይም ሁለቴ መጠጣት። በተጨማሪም ደግሞ ውሃን ቤታችሁ ውስጥ አሙቃችሁ ላዩ ላይ መቀመጥ፣ በጣምም ሳይሞቅ ለብ ያለ መሆን አለበት። እሱ ላይ መቀመጥ ትችላላችሁ። Sitz bath ማሞቂያው መሳሪያ ለብቻው አለ መግዛት ከተቻለ።
አራተኛ ነገር ምንድን ነው? እንቅስቃሴ፣ የአካል ብቃት እንቅስቃሴ ማድረግ ነው። አንደኛ ነገር simple ቀላል የሆኑ እንቅስቃሴዎች የእግር ጉዞ በቀን በቀን 30 30 ደቂቃ የእግር ጉዞ ማድረግ፣ ከዛ cardio exercise መሮጥ፣ መዋኘት ሊሆን ይችላል። እንዲሁም ደግሞ ለሆድ ድርቀት ብቻ ተብለው የሚሰሩ የአካል ብቃት እንቅስቃሴ አይነቶች አሉ።
በሚቀጥለው ቪዲዮ ላይ እነዚህን የተለያዩ የአካል ብቃት እንቅስቃሴዎች ወይም የሰውነት ማፍታቻ መንገዶች እንዴት ነው የሆድ ድርቀትን የሚረዱት፣ ቤታችሁ ውስጥ እንዴት ነው የምታደርጉት፣ የምትሰሩት የሚለውን በሚቀጥለው ቪዲዮዎች ላይ እናያለን። አብራችሁን ቆዩ።
ለሆድ ድርቀት የሚጠቅሙ የተለያዩ የአካል ብቃት እንቅስቃሴዎች አሉ ወይም exercise ኦች አሉ። የመጀመሪያው ምንድነው? ያው ምስሉ ላይ እንደምታዩት ቀላል የሆነ ቤት ውስጥ walk ማድረግ፣ መዟዟር፣ እንዲሁም ደግሞ ያው ቁጭ ብድግ ማለት አለ ማለት ነው። ወይም squatting ይባላል። በውስጥ እየተነፈሳችሁ deep breath እየወሰዳችሁ መሆን አለበት። ምክንያቱም በምተነፍሱበት ሰዓት ላይ diaphragm ኣችሁ ወደ ላይና ወደ ታች ይላል፣ ግፊት ያሳድራል የትልቁ አንጀት ላይ። በዚህ ጊዜ ያው ሰገራ ወደ ታች እንዲወጣ ያደርጋል ማለት ነው። ከዛ ደግሞ እግራችሁን ብድግ ቁጭ ማድረግ፣ መዞር ወይም twisting የሚባል አለ። ይሄኛው ትክክለኛው ያው rectum ን stimulate የሚያደርግ ወይም diameter ኡን የሚጨምሩ exercise ኦች ናቸው። በደንብ ክፍት ሆኖ ሰገራ እንዲወጣ ማለት ነው። ከዛ ደግሞ እንደምታዩት የሰውነት ማፍታቻ exercise ነው። ወደ ግራ ወደ ቀኝ እያደረጋችሁ stretch ማድረግ ማለት ነው። ከዚያም ደግሞ ወገባችሁን እየዞራችሁ clockwise እና anti clockwise direction ወይም አቅጣጫ ማዞር፣ ይሄ የ bowel motility ን ይጨምራል። ከዛም ደግሞ ወደ ላይና ወደ ታች ጎንበስ ቀና ማለት ማለት ነው። ይሄኛውም ግፊት ነው ሆድ ላይ የሚያሳድረው። ከዛም ደግሞ መጸዳጃ ቤት በምትቀመጡበት ሰዓት ላይ ከፍ ማለት አለበት። 90 ዲግሪ ነው ብዙ ጊዜ መጸዳጃ ቤት ሰው የሚቀመጠው። ነገር ግን የእግር ማስቀመጫ ከፍ በሚልበት ሰዓት ላይ የሰገራ መውጫ ክፍተትም ይጨምራል። ስለዚህ በዛ ጊዜ ደግሞ deep breath መውሰድ አለባችሁ። ከዛም እዛ ሆናችሁ መጸዳጃ ቤት ላይ መቀመጫ ላይ እግራችሁን በማጠፍ የቀኝ እግራችሁን አንዴም የግራ እግራችሁን እያደረጋችሁ ከዛ twist ማድረግ ወይም መዞር፣ አቅጣጫ መቀየር ማለት ነው። ይሄ ሁሉ የሚደረገው በሰገራ መውጫ ዙሪያ ያሉትን ጡንቻዎች ለማፍታታትና diameter ኡን ወይም ክፍተቱን መጨመር ነው። በጀርባችሁ ከተኛችሁ በኋላ የግራ እግራችሁን መጀመሪያ ትይዛላችሁ ወደ ደረታችሁ በማምጣት ጉልበታችሁን፣ ከዛም ደግሞ የቀኝ እግራችሁንም ወደ ደረታችሁ ማምጣት፣ ለትንሽ ጊዜ መቆየት፣ ትንፋሽ መውሰድ። በመጨረሻም ደግሞ ሁለቱንም እግሮቻችሁን ወደ ደረታችሁ፣ ጉልበትና ደረት መገናኘት አለበት። ይሄ the maximum diameter ወይም ትልቅ ክፍተት ይፈጥራል። በመቀጠልም የአንደኛው እግራችሁን በማጠፍ አቅጣጫ መቀየር ወይም twist ማድረግ፣ ቅድም እንዳልኩት መዞር። አሁንም ተቃራኒ እግራችሁን በተመሳሳይ መልኩ ትይዙና መዞር። አንደኛው እግራችሁን ያው ቪዲዮ ላይ እንደምታዩት ወደፊት በማምጣት በማዞር ወደዛ ያው ትዞራላችሁ። Twist ነው፣ hip twist ይባላል። እነዚህን ሁሉ exercise ኦች በምታደርጉበት ጊዜ መርሳት የሌለባችሁ በውስጥ መተንፈስ አለባችሁ እና ደግሞ pull up ብትሰሩም ጥሩ ነው። ከዛም ደግሞ የሚደግፋችሁ ግድግዳ ከፈለጋችሁ በኋላ እግራችሁን በመክፈት ግድግዳውን በመያዝ ወደ ታች መውረድ ወይም squatting ነው። ያው ቁጢጥ ማለት ለማለት መሞከር እስከቻላችሁበት እስከ ወደ ታች ድረስ መሄድ ትችላላችሁ። ሌላው ደግሞ cow pose እና cat pose የሚባሉ ነገሮች አሉ።
Cat pose ማለት ልክ የድመት አቋም የሆነ posture ነው። ይሄ በጣም የጀርባ አጥንትን spine ን ያው relax ያደርጋል። የሰገራ መውጫንም ጨምሮ cow pose ም እንደዛው።
ከዚያም ደግሞ በአምስተኛ ደረጃ የምናየው የተለያዩ መድኃኒቶች አሉ ለሆድ ድርቀት የሚወሰዱ፣ እናንተ ያለ ሐኪም ትዕዛዝ ወረቀት፣ ያለ prescription መውሰድ የምትችሉት መድኃኒቶች አሉ። የመጀመሪያው bulk forming laxative፣ ያው fiber laxative አሉ። እነዚህ ምንድነው የሚያደርጉት? የሰገራን ክብደት ይጨምራሉ እና ደግሞ more ፈሳሽ ያስገባሉ ማለት ነው። ስለዚህ በቀላሉ እንዲወጣ ያደርጋሉ። እነዚህ bulk forming laxative fibers፣ psyllium ይባላል። Psyllium ወይም እሱ መጠቀም ትችላላችሁ። ሁለተኛው ደግሞ አይነቶች surfactant የምንላቸው ናቸው። Sodium docusate የሚባል እሱን እንደ አንድ አማራጭ መጠቀም ይቻላል። Sodium docusate ይባላል። ሶስተኛው ደግሞ osmotic laxative polyethylene glycol እና lactulose እንዲሁም ደግሞ saline extract፣ saline laxative የሚባሉ አሉ። የ magnesium citrate እና magnesium sulfate solution ያለባቸው ማለት ነው። እና especially የሚታወቀው lactulose ነው አይደለ? የጉበት ህመም ያለባቸው ሰዎች እንዲሁም የአንጀት ያው ለድርቀትም ይወሰዳል lactulose። ብዙ ጊዜ lactulose ን ይወስዳሉ። Lactulose ስትጀምሩ ያው three loose stool ወይም ሶስት ቀጠን ያለ ሰገራ እስኪመጣ ድረስ መውሰድ አለባችሁ። ከ15 እስከ 30 ሚሊ ሊትር እንደ ሽሮፕ ክዳን አላት፣ እሷን መውሰድ ትችላላችሁ። ከዛ እንዲህ ከወጣላችሁ በኋላ ለረጅም ጊዜ መውሰድ አይመከርም። ማንኛውም የሰገራ ማለስለሻ መድኃኒት ለረጅም ጊዜ መውሰድ አይመከርም። ባይሆን lactulose ን every other day ወይም በየ2 ቀን በየአንድ ቀን መውሰድ ትችላላችሁ። አራተኛው የመድኃኒት አይነት ደግሞ stimulant laxative ወይም ደግሞ የአንጀትን እንቅስቃሴ የሚጨምሩ፣ stimulate የሚያደርጉ የሰገራ ማለስለሻ መድኃኒቶች ናቸው። እነዚህም ብዙ ጊዜ የምታውቁት ሁሉም ሰው የሚወስደው bisacodyl የሚባል አለ፣ እሱ ነው ማለት ነው። ስለዚህ እዚህ ጋር ማወቅ ያለባችሁ ነገር የሰገራ ማለስለሻ እንደ ቋሚ የሆነ የሆድ ድርቀት መድኃኒት መወሰድ የለበትም። ለረጅም ጊዜ መወሰድ የለበትም። ለተወሰነ ጊዜ ወይም ደግሞ 2 ቀን 3 ቀን እያለፋችሁ መጠቀም ትችላላችሁ፣ የሆድ ድርቀቱ እስኪጠፋላችሁ ማለት ነው። ነገር ግን በእነዚህ ሁሉ ነገሮች ተጠቅማችሁ የሆድ ድርቀት ካልጠፋ በአስቸኳይ የጤና ተቋም መሄድ ያስፈልጋል። በሐኪም መታየት፣ colonoscopy መነሳት፣ የደም ምርመራ ማድረግ ሊያስፈልግ ይችላል። ምክንያቱም ከበስተጀርባው የትልቁ አንጀት ካንሰር እሱ ነው red flag፣ ቀይ ምልክት እና እሱ በአስቸኳይ መታየት አለበት፣ ካለ መመርመር አለበት ማለት ነው። በጣም ከባድ የሆነ የሆድ ድርቀት ወይም emergency በቃ በአፋጣኝ የሆድ ድርቀት ካለ አንደኛ ነገር ምን ማድረግ ትችላላችሁ እናንተ? በቤታችሁ ውስጥ suppository መጠቀም ትችላላችሁ። ቅድም ያልኩት መድኃኒት bisacodyl አለ አይደለ? Bisacodyl የምትዋጠዋን ኪኒን አንድ ሁለት ሶስት ፍሬ አድርጋችሁ በታች በሰገራ መውጫ በኩል፣ በ rectum በኩል ወይም በ anus በትንሿ ጣታችሁ ማስገባት ትችላላችሁ። ወይም ያው በተመቻችሁ አስገብታችሁ መጠበቅ ማለት ነው። ስለዚህ በታች ከተሰጠ absorption ኑም ቶሎ የሚሰራበት ጊዜም ይጨምራል። እሱን መጠቀም ትችላላችሁ። እና ሌላው glycerin፣ እሱንም በታች በኩል እንደ suppository ወይም glycerin apply ማድረግ ትችላላችሁ። ሁለተኛው ነገር ምንድን ነው? ያው በ olive oil እጃችሁ ላይ glove ታረጉና በ olive oil ወይም ቅባት ባለው ነገር ገብታችሁ disimpact ማድረግ፣ disimpaction ይባላል። ማለት በእጃችሁ ታግዞ መውጣት ማውጣት ማለት ነው። Lactulose ሽሮፑን ቀድታችሁ በእጃችሁ ወደ ውስጥ ማስገባት ትችላላችሁ ማለት ነው። ከዛ በሳሙና especially ያው ህጻናት ላይ ብዙ ጊዜ ድርቀት ሲገጥም ይሄ ነገር የሚደረገው። ለህፃናት ድርቀት ራሱን የቻለ አንድ የጤና ርዕስ ነው። እሱም ደግሞ አንድ ቀን ቪዲዮ ሰራለሁ ለህፃናት ድርቀት። በእጃችሁ ሳሙና አድርጋችሁ ጫፉ የሰገራ መውጫ ጫፍ አካባቢ መነካካት፣ stimulate ማድረግ። ስለዚህ እሱ እንዲወጣ ሰገራ ይረዳል። ሌላ ነገር ሆድን ማሳጅ ማድረግ፣ clockwise direction ሰዓት በሚሄድበት አቅጣጫ አድርጋችሁ ሆዳችሁን ማሳጅ ማድረግ፣ በደንብ ማሳጅ ማድረግ ማለት ነው። ስለዚህ እነዚህ ናቸው። ሌላው ያው ለውጥ ከሌለው በእነዚህ ነገሮች ወይም እናንተ ለረጅም ጊዜ የቆየ ድርቀት ካለባችሁ በአስቸኳይ ጤና ተቋም በመሄድ የተለያዩ ሕክምናዎች እንዲሁም ደግሞ በሐኪም የሚታዘዙ መድኃኒቶች ይኖራሉ። እንደ ምክንያቱ ነው treat መደረግ ያለበት፣ ይሰጣችኋል በሐኪማችሁ። የመጨረሻው ደግሞ even ቀዶ ጥገናም ካስፈለገ የትልቁ አንጀትም ሊደረግ ይችላል እንደ አስፈላጊነቱ ማለት ነው። አጠቃላይ ይሄንን ይመስል ነበረ። የሆድ ድርቀት በቤት ውስጥ ማድረግ የምትችሉት ቀላል መፍትሄዎች እነዚህ ናቸው። ስለዚህ ማንኛውም ጥያቄና አስተያየት ወይም የቀረ ነጥብ ካለ እታች comment ላይ አሳውቁኝ።
ለማንኛውም ጥያቄ you are welcome። ለዚህ YouTube channel አዲስ የሆናችሁ በታች subscribe በማድረግና የደወል ምልክት መጫን እንዳትረሱ። የሆድ ድርቀት የሚያስቸግረው ሰው ካገኛችሁ ላኩለት፣ ይህን ቪዲዮ ላኩለት። ሁላችሁንም አመሰግናለሁ። በሚቀጥለው ጊዜ እስከምንገናኝ ድረስ መልካም ቆይታ። እወዳችኋለሁ። ዶክተር ሳራ ዮሐንስ ነኝ፣ family doctor።